ይስጥልኝ ውድ ወገኖች፣ የቲ ነኝ ከየቲ Financial። እንደምን ውላችኋል? እጅግ በጣም motivate በሚያደርግ ሙዚቃ ዛሬ ወደ እናንተ ብቅ ብያለሁኝ። ጥሩ ነገሮችን ቀስመን ራሳችን መለስ ብለን ራሳችንን እንድናይ የሚያደርጉ ፕሮግራሞችን ወይም ደግሞ እውቀቶችን ይዤ መጥቻለሁ ወደ እናንተ ዘንድ። ሁላችሁም ባላችሁበት እጅግ በጣም ሰላም ናችሁ ብዬ አምናለሁኝ። እንግዲህ ፕሮግራማችንን እንጀምራለን። ማንኛውንም ጥያቄ ያለው ሰው በዚህ ቁጥር ወይም በዚህ email address ወይም በ website ኤ የተለያዩ ቀጠሮችን ይዛችሁ፣ appointment ይዛችሁ ልንነጋገር፣ more ማብራሪያ የምትፈልጉት ነገር ካለ ሁል ጊዜም በራችን ክፍት መሆኑን እንድታውቁ ፈልጋለሁኝ። ዛሬ የምንነጋገርበት ፕሮግራማችን ስለ need እና want business ኦች ነው። አስፈላጊ ስለሆኑና ወይም ደግሞ ቢኖረን ህይወታችን ላይ ጥሩ የሆነ ለውጥ ሊያመጣ ይችላል ተብለው የሚባሉ ነገሮችን ሁለቱን ነገሮች ነው የምናየው። እንግዲህ ሁለት አይነት ወይም ብዙ አይነት የተለያዩ የንግድ ባለሙያዎች ሊኖሩ ይችላሉ። ግን ዛሬ necessity ስለሆኑና ያስፈልገኛል ብለን ደግሞ ተጨማሪ የምናደርጋቸው ነገሮች ላይ የዋሉ ሁለት የቢዝነስ ባለሙያዎች ምን አይነት የአስተሳሰብ ወይም ምን አይነት የ experience ደረጃቸውን ነው የሚያሳየው። እንግዲህ ብዙ need ከሆነ ቢዝነስ ላይ ለምሳሌ አንድ ሰው grocery store ሊኖረው ይችላል። ለምሳሌ አንድ ሰው ሐኪም ቤት ክሊኒክ ሊኖረው ይችላል። የተለያዩ ግዴታ የሰው ልጅ ያንን የሱቁን ሁኔታ ሳይሆን፣ አንዳንዴ ዋጋውንም አይቶ ሳይሆን ግን የሚያስፈልገው ነገር ስለሆነ የሚሄድባቸው የንግድ አይነቶች ውስጥ የከረመ የቢዝነስ ባለቤት ወደ want business ሲሄድ በሙሉ ይዞት ሄዶ ሊያሻግረው የሚችል እውቀት ነው ወይ የሚለውን ነገር ስንጠይቅ አይደለም። Probably እንደው በጣም conservative በሆነ ሁኔታ ወይም ደግሞ እንደው generous ም በሆነ ብለን ልንል እንችላለን። 10% ኡን ምናልባት ሊጠቀምበት ይችላል። ያ 10% የምንለው ሰዎችን ፈገግ ባለ ሁኔታ፣ welcoming በሆነ ሁኔታ መቀበል ሊሆን ይችላል። መሰናበት ሊሆን ይችላል። ስልክ ማንሳት ሊሆን ይችላል። በጣም basic የሆኑ ነገሮችን 10% የሚሆነውን ይዞ ከሄደ በኋላ ወደ want business ላይ፣ want business ደግሞ almost 90% ኡን እንዲሞላበት ላዩ ላይ ባዶውን ስለመጣ መሞላት እንዳለበት ያስታውሰዋል ማለት ነው። ያ በሚሆንበት ጊዜ ያንን 90% ግን ውስጡ ለመሙላት capacity ው አለ ወይ፣ ፍላጎቱ አለ ወይ፣ ጊዜው አለ ወይ፣ ፈቃደኝነቱ አለ ወይ የሚለው ነገር መታየት ያስፈልገዋል እንጂ need business ላይ ቆይቼ ወደ want ም ብገባ I'm capable ለማለት realistic የማይሆንባቸው ጊዜዎች አሉ። ስለዚህ ዞር ዞር ብለን ነገሮችን ስናይ everything is not for everyone and everyone is not for everything የሚሉት የዚህ ሀገር ሰዎች አባባል አለ። እጅግ በጣም ከአባባሎች ሁሉ አንኳር የሆነው ነው። ምክንያቱም ሁላችንም የተሰራንባቸው ወይም የተሰጡን ስጦታዎች አሉ፣ ወይም ደግሞ capable የሆንናቸው ነገሮች አሉ። ግን ሌሎች ሰዎች አደረጉት ብለን ደግሞ የእኛ ስጦታ ያልሆነ ነገር ላይ ስንሄድ ይሄ ትልቅ አስተማሪ ነገር ነው። Do you think everything is for everybody or everyone? Everyone ደግሞ ለ everything ነው የተሰራውን የሚለውን ሳትመልሱ የሆነ ነገር ላይ ሄዳችሁ ጥብቅ ስትሉ ያ ነገር እሳት ሆኖ ሊያቃጥል ይችላል፣ ምስጥ ሆኖ አፈር ሊያደርግ ይችላል፣ ወይም ደግሞ ውስጣችን ያለ ነገር ከሆነ flourish ሆኖ አብቦ እጅግ በጣም ትልቅ ደረጃ ላይ ሊደርስ ይችላል። ስለዚህ ራሳችንን አንድን ነገር ከመጨበጣችን በፊት መመርመር በጣም ትልቁ ችሎታና አዙሮ መመልከት የሚገባን ነገር ነው። ስለዚህ want business owners ላይ ያለ፣ የ want business owner ላይ ያለ እንግዲህ ግዴታ እንደ መብል፣ እንደ ልብስ፣ እንደ መጠለያ የሚያስፈልግ ነገር ሳይሆን ተጨማሪ ከተረጋጋም በኋላ ህይወታችን በአቅማችን በእኛ ደረጃ በምንፈልጋቸው በቤተሰቡ size በተለያየ ሁኔታ ላይ ማድረግ የምንፈልጋቸው ነገሮች አሉ። ለምሳሌ እቤት ውስጥ አንድ ሰው ይመገብ ይሆናል everyday። አንድ አይነት ምግብም ሊሆን ይችላል፣ 10 አይነት ምግብም 100 አይነትም ሊሰራ ይችላል። ግን ውጭ ወጥቶ መብላት ይፈልጋል አንድ ሰው። ስለዚህ ውጭ ወጥቶ ለመብላት መጀመሪያ ቤት ውስጥ ያሉት ነገሮች covered መሆን አለባቸው ማለት ነው። ልብሳችን፣ ምግባችን፣ ግሮሰሪያችን፣ መብራት፣ ውሃው፣ የምንኖርበት ቤት everything cover ከተደረገ በኋላ እስቲ ዛሬ ሲኒማ ልግባ፣ እስቲ ዛሬ ውጭ ወጥቼ ሬስቶራንት አንዳንድ ነገሮችን ላድርግ የምንለው ነገር ውስጥ የምንገባባቸውን ማለት ነው። ስለዚህ እነዛን ነገሮች ለሰዎች promote ማድረግ መቻል፣ የተለያዩ ነገሮችን የ database ን ብዙ ብዙ ነገሮችን ያ want business ውስጥ የቆየ ሰው እነዚህን ነገሮች አካብቶ ስለመጣ ለማን እንኳን audience Target audience ኦቹ ወይም ደግሞ ለነማን promote እንደሚያደርገው በደንብ ያውቀዋል ማለት ነው። ስለዚህ ስራውን ከእውቀት ጋር ስለመጣ፣ ቢያንስ 60% ኡን ይዞ ስለመጣ፣ 40% ኡ ውስጥ ሲጨመርበት ያ 40% የት ድረስ ይዞት እንደሚሄድ እና ፍላጎቱ አለ ወይ ሲባል already want business ላይ ነው። ያ want business require የሚያደርገውና ይሄኛው ደግሞ አሁን ወደ want business ሆኖ የተለየ አይነት ኢንዱስትሪም ቢሆን ከ want ወደ want ስንሆን ከለመድነው ቦታ ወደ ለመድነው ቦታ ስለሆነ የምንሄደው ብዙ ግር የሚል ነገር የለም። የሚጨመር ነገር ግን እያንዳንዱ ኢንዱስትሪ የራሱ ስታንዳርድ እና value፣ skill እና knowledge ስለሚያስፈልገው እንደዛ መጨመር ላይከብደው ይችላል። ስለዚህ what's the chance of winning? በእነዚህ ሁለት ሰዎች መካከል win ለማድረግ እንግዲህ ስታዩት gap ኡ 10% ይዞ መጥቶና 60% ይዞ የመጣው ሰው እኩል ሲቀመጡ ብዙ struggle አለ። 60% ይዤ መጣሁ ብሎ ደግሞ ተኩራርቶ ቁጭ እንዳይል ይዞ የነበረበት ቦታ ይዞ የመጣው ነገር እዚህ ጋር ተጨማሪ ነገር እንደሚፈልግ ሲያቅ፣ ሁለቱም ሰዎች ፈቃደኛ ሲሆኑና capacity ው ሲኖር፣ background ኡ ሲኖር፣ የተለያዩ ነገሮች ሲኖሩ ያሸንፋል ማለት ነው። እንግዲህ የ need business እና የ want business ነገሮችን what you want is not always what you need። እንደ ባጀቱ፣ እንደ ቤተሰቡ ፍላጎት፣ እንደ ህልማችን ብዙ ነገር አለው በውስጡ የተካተተ። ስለዚህ የ need business ላይ የቆየን ሰው ለምሳሌ ስናይ grocery store ሊኖረው ይችላል። አንድ ሰው ምን ላይ ነው የቆየው? ግዴታ የሆኑ ነገሮች ናቸው። ግዴታ የሆኑ ነገሮች ላይ ሲቆይ ግሮሰሪ ሄዶ ግሮሰሪ አድርጎ መምጣት ግዴታ፣ ፍሪጃችንን መሙላት ግዴታ ነው። ሲያመን ዝም ብለን ቁጭ ልንል አንችልም። ግድ ሐኪም ማየት አለብን፣ ግዴታ ነው። አንዳንድ ጉዳዮች ሲያጋጥሙ ደግሞ በተለይ በውጭ ሀገሩ ዜጋ community ወረቀቱን ለማስተካከል ሊሆን ይችላል። አንዳንድ ሰዎች ግጭት ሊኖራቸው ይችላል። Lawyer ጋር ሳይሄድ የማይተካቸው ወይም ደግሞ የማይመልሳቸው ነገሮች እፎይታን የማያገኝባቸው ስላለ ግዴታ ነው። ልብስ መልበስስ ምርጫ የለንም፣ ለብሰን ነው የምንወጣው፣ ግዴታ ነው። ስለዚህ እነዛ አይነት ቢዝነሶች ላይ ያለ ሰው ሰው ራሱ ነው የሚሄደው ማለት ነው። ምክንያቱም እነዚህ ነገሮች አስፈላጊ ስለሆኑ ግፋቢል የሚያመዛዝነው ዋጋ ወይ distance ሊሆን ይችላል። አንዳንዴ ደግሞ ሩቅ ቦታ ከሚሄድ በውድም ቢሆን convenience store ላይ ልግዛ ብሎ የሚገዛውን 2 ብር የሚሸጠውን ነገር በ3 ብር ወይ በ4 ብር ሊገዛ ፈቃደኛ ይሆናል ማለት ነው። የ want ነገር ግን ሲሆን ቅድም እንዳልኳችሁ entertainment ያስፈልገኛል፣ vacation መሄድ ፈልጋለሁ፣ ለልጆች የመጫወቻ መግዛት ፈልጋለሁ፣ ወይም ደግሞ አንዳንድ ነገሮች ያሉኝን upgrade ማድረግ ፈልጋለሁ። ለምሳሌ ኮምፒውተር ሊሆን ይችላል፣ ወይ መኪና ሊሆን ይችላል፣ ወይ ቤት ውስጥ ያለውን kitchen ኣችንን አፍርሰን መስራት ሊሆን ይችላል። እነዛ ነገሮች ያለ ነገርን ማሻሻል ያው የተደላደለ የአቅም ሁኔታ ስላለው አንድ ሰው upgrade የሚያደርገው ነገር ነው ማለት ነው። ስለዚህ የ grocery store ን ለምሳሌ ስናይ grocery store ላይ የነበረን አንድን ሰው ብናይ ምንድን ነው ይሄ ቢዝነስ? ኑሮን ለማካሄጃ በቂ ገቢ የሚሰጥ፣ ሰዎችን ለማስተዳደር የሚሆን፣ ሰራተኛን አስቀጥሮ ደሞዝ መክፈል የሚቻል፣ entrepreneur ነኝ ብሎ አንድ ሰው መናገር የሚችልበት የቢዝነስ አይነት ነው። ነገር ግን ይሄ ቢዝነስ ምንድን ነው የሚፈልገው? ይሄ ቢዝነስ የሚፈልገው በጣም በቃ ቆራጥ የሆነ፣ ይሄንን ስራ አካሂደዋለሁ ብሎ committed የሆነ፣ በውስጡ ያሉትን risk ኦች በሙሉ እቋቋማለሁ የሚል ሰው፣ በቂ ሰራተኛ የሚያስፈልገው፣ ሰራተኛው ኖረም ሰራተኛው ደውሎ ቀረም ሌሊትም ሆነ ቀንም ሆነ ይሄ gas station ወይም ደግሞ grocery store ክፍት በሆነበት ሰዓት መገኘት እንዳለበት አምኖ የሚከፍት ሰው ነው ያለው። በዛ ላይ ደግሞ ይህንን ነገር ሲገዛ የሚያስፈልገው ካፒታል ሊኖር ይችላል፣ ወይም ደግሞ agreement ኡ ካፒታል ሳይኖረው ተረክቦ እየሰራ ሊከፍል የሚችል ሊሆን ይችላል። ስለዚህ የተቀበለበት ወይም የተቀበለችበት ይህንን business matter ያደርጋል ማለት ነው። የተወሰነ training ያስፈልጋል። ብዙዎቻችን ለምሳሌ በዚህ ውስጥ አልፈናል። ስለ cash register ኡ እንዴት እንደሆነ፣ የእቃዎቹን ዋጋ ደግሞ ምን ምን እንደሆነ፣ ምን ተብለው እንደሚጠሩ፣ እነዚህ እነዚህን የመሰሉ ነገሮች፣ በምን shift እንደምንሰራ፣ እቃዎች ሲያልቁ እንዴት አድርገን cooler እንደምንሞላ፣ እነዚህ ነገሮች በጣም ዘገየ ወይም ደግሞ ቶሎ የማይዝ ነው ሰውየው ወይም ሴትየዋ የተቀጠረችው ቢባል ከሳምንት ያላለፈ ነገር ነው የሚያስፈልገው። እና ethics ምናምን ስንል ሰዎች ፈልገው ነው የሚመጡት። ብዙ እከሌ እንደዚህ ብሎ አላስተናገደኝም ብሎ ወይም ደግሞ extra above and beyond ሄዶ የሚደረግ ነገር የለውም። እንደምታዩት cooler ውስጥ ያለ ዕቃ አለ። Self service ነው። ወተት ነው የሚፈልገው። ይከፍትና cooler ኡ ወይም ትከፍትና ደንበኛዋ አምጥታ cash register ኡ ጋር ታመጣለች። ያ ነገር ring ተደርጎ charge ተደርጎ ከፍሎ መውጣት።
አንዳንዴ ደህና ዋሉ የሚሉ ሰዎች cashier ኦች ሊኖሩ ይችላሉ። አንዳንዴ ደህና ዋሉ ላይሉ የሚሉም ሰዎች አሉ። ያ ግን በደንበኛው ላይ የሚያመጣው ነገር ብዙም አይደለም። አንዳንድ ሰዎች በጣም ተከብረው እንዴት ዋልክ አቶ ከሌ፣ ወይዘሮ ከሌ፣ ወይዘሪት ከሌ ተብለው መስተናገድ የሚወዱ ሰዎች አሉ። በተለይ በዚህ በአሜሪካው society ባይባሉም ግን በቃ ልክ እንደ ባቡር ፉርጎ ባገኙበት ቦታ ተሳፍረው የሚወርዱ ስለሆኑ personal relationship require አያደርግም ስራው። ስለዚህ የ ethics ኡን ጉዳይ ስናይ ethics ኡ maybe uniform መልበስ ሊሆን ይችላል። የ code of ethics ሊኖረው ይችላል። በሰዓቱ መገኘት፣ ሰዎች ላይ ስነስርዓት ባለው ሁኔታ እንድንናገር ሊሆን ይችላል። "Good morning sir፣ good afternoon sir፣ did you find everything right or okay" ምናምን ብሎ መጠየቅ ሊሆን ይችላል። እሱን አልንም አላልንም ግን ሰዎቹ ያ የሚያልፉበት መንገድ ሆኖ የሚመቻቸው ወይ በስፋቱ ወይ በጽዳቱ ወይም በእቃ ምርጫ ብዛት ሊሆን ይችላል። እነዛ በተለያዩ ነገሮች ወደደም ጠላም የሚለውን አይነት ስሜት የግድ እዛ የሚመጣበት ሊሆን ይችላል። ስለዚህ need business ነው፣ ይህንን ነው የሚያውቀው። ስለዚህ ባለቤቱ ሊመጣም ይችላል፣ ላይመጣም ይችላል፣ በካሜራም ሊቆጣጠር ይችላል። በመጣም ጊዜ የሚያውቁት ከሆነ የሚያውቁት ነው፣ "How are you" ምናምን ብሎ ሰላም ሊል ይችላል። ባልመጣም ጊዜ ደግሞ ብዙም የሚያስጨንቅ ነገር የለም፣ በካሜራው ሊቆጣጠር ይችላል። ግን always stand by ሆኖ እንዲጠበቅ ያደርጋል ማለት ነው። ስለዚህ ብዙ ongoing የሆኑ training ኦች እና የተለያዩ ነገሮችን የሚፈልገው ነገር የለም ማለት ነው። በዛ በ behavior of የ need እና የ want business እንግዲህ እናነጻጽረው ብለን ስንል need business አሁን ያልኳችሁ gas station ውስጥ የነበረው ወይም ደግሞ grocery store ያለው ሰው ምንድን ነበረ? Make sure that all items are available፣ ሁል ጊዜ stock ላይ የጎደለ ነገር እንትን ሲባል out of order, out of order ተብሎ የ business ኡን revenue ዝቅ የማያደርግ ነገር እንዲሆን ጥረት ማድረግ አለበት። Open and close በሰዓቱ መደረጉን፣ መክፈት መዝጋቱ በሰዓቱ መሆኑን በጣም ማረጋገጥ አለበት። ከዛ ውጭ ደግሞ employee ዎቹ ማድረግ ያለባቸውን በ shift ኣቸው መምጣት፣ ዩኒፎርም ከሆነ መልበስ፣ የተለያዩ ነገሮችን ነጠላ ጫማ አድርገው እንዳይመጡ ድሮ እኔ በነበርኩበት ጊዜ ይፈቀዳል አይፈቀድም። ምክንያቱም አንዳንድ ነገሮች ተሰብረው ቢፈሱ ሰራተኛው እንዳይከስ ብዙ ያሉ ነገሮች አሉ፣ ጥቃቅን ነገሮች። ግን ያ ነገር በእውቀት ደረጃ ሰዎችን ወይም ደግሞ ደንበኞች የሚመጡት በዛ የሚያልፉት ግዴታ አድርገው የሚጠብቁት ነገር ስላልሆነ እንትኑ ክብደቱ እጅግ በጣም የቀለለ ነው። ወደ want business ስንመጣ ደግሞ የተለያዩ ቢዝነሶች አሉ። ለምሳሌ financial service industry ን እኔ የማውቀውን ነው ምሳሌዎች የምጠቀምላችሁ። Real estate ን ብትወስዱ የ want business ስለሆነ አንድ ሰው አፓርትመንት ውስጥ እየኖረ ነው፣ ግን ቤት መግዛት ፈልጋለሁ ሲል already እዛ አፓርትመንት ውስጥ ሆኖ financially stable ስለሆነ upgrade ነው እያደረገ ያለው፣ ራሱን እያሻለ። ከዛ በበለጠ ደግሞ ያ ትርፍ ገንዘቡ የት ነው የተቀመጠው፣ ሌላ ቦታ ባውለው የተሻለ ሊሆን ይችላል፣ እስቲ ባለሙያ ልጠይቅ ብሎ ሲል የሚያገኛቸው service ኦች ወይም ደግሞ ባለሙያዎች approach የሚያደርጉበት የግድ የሀገሩ ሰው ሆኖ መስተናገድ ወይም ደግሞ የግድ አሜሪካዊ ሆኖ መስተናገድ ሳይሆን እዚህ ጋር ለምሳሌ በጣም skill ይጠይቃል። ሰዎችን skilled ካልሆኑ በስተቀር ብዙ ጊዜ በቤትም ይሁን በ financial service ም ሰዎች ያልሆነ ቁልቁለት ላይ ቆመው ወይም እየተንሸራተቱ ወይም ወድቀው የምናያቸው ጊዜ አሉ። በ review አጋጣሚ የማየው ማለት ነው። Education ወይም ደግሞ ያለፈው የህይወት ዘመናችን ላይ ምንድን ነው ያሳለፍነው? Similar የሆነ ነገር ሊሆን ይችላል። ከ real estate ወደ real estate company ሊሆን ይችላል። ከ residential ወደ commercial ሊሆን ይችላል የምንሄደው። ግን ይዘን የምንሄደው ነገር ትንሽ ነገር ተጨምሮበት true professional ሊያደርገን የሚችል ነገር ነው ወይስ እንዴት ነው የሚለውን እና background ይጠይቃሉ financial service እና real estate ማለት ነው። ብዙ ጊዜ አሁን ምንም እውቀት አይጠይቅም፣ ከየትም ና ከየትም ችግር የለውም የሚባል ነገር አለ። ሰዎች ህይወታቸው እስኪስተካከል ድረስ ከዛ ኢንዱስትሪ ውጪ ጊዜን ለማሳለፍ bill ን ለመክፈል የቆዩ ሊሆኑ ይችላሉ። Seed ኡ ግን ውስጣቸው ግን ከእግዚአብሔር የተሰጣቸው financial service ወይም real estate ውስጥ ሊሆን ይችላል። ስለዚህ ቦታና ሰው ሊሆን ይችላል የሚፈልጉት ማለት ነው። እና ያንን በግልጽ ውስጣቸው ያለው ነገር ሲሆን shift ሲያደርጉ 90% አዲስ ነገር እንዲሞላባቸው time ኡ፣ ፍላጎቱ እና ደግሞ የአእምሮ capacity ው አለ ወይ የሚለውን ነገር ነው። እና ongoing የሆነ training ይወሰዳል። ምንም እውቀት አይፈልግም የሚለውም ብዙዎቻችሁ እንዲህ ተብለናል የምትሉት ነገር አለ። Ongoing የሆነ every day እነሱም ልክ እንደዚሁ እንደ ቴክኖሎጂ update ስለሚያደርጉ ስለሚቀርጹት እኛም እየተሞረድን የምንሄድበት እንጂ license አውጥቶ ሰው መሰብሰብ ሰው መምታት አይደለም የስራው ሁኔታ። እና knowledge inside out በደንብ ውስጡን መርምረን የምናቅ፣ ምክንያቱም የሚመጡት ሰዎች እኛም target አድርገናቸው እንደ audience እናያቸው ወይም እነሱም በሙያችን ተማርከው ይምጡ፣ የሚጠይቁት ጥያቄ መመለስ አለበት። የሚያስፈልጉት document ኦች shop around እንዲያደርጉ ሲሰጣቸው ሄደው በየቦታው ዞር ዞር ብለው ሲያማርጡ በእውቀትም ይሁን በአሰራር ልንወድቅ የምንችልበት ነገር አለው የሚለውን ያገናዘበ ባለሙያ እንዲሆን ይጠበቃል ማለት ነው። Professional coach ያስፈልገዋል። ያለ professional coach በ hit and run የሚሰራ ስራ አይደለም ፈጽሞ። Professional coach ስንል ግን ከኛ ቀድሞ ስለመጣ አንድ ሰው professional coach ሊሆን ይችላል ወይስ በእውቀት ዳብሮ number of years of experience ኖሮት የሚጠይቀውን የሚመልስ፣ ያም አዲስ እንደዚህ አይነት ኢንዱስትሪ ውስጥ የሚመጣው ሰው እንዴት ሊቀረጽ እንደሚችል ፕላን አውጥቶ ያንን ሰው የሚቀርጽ ነው ወይስ ሂድና ቤተክርስቲያን ውስጥ ሰው አምጣልኝ፣ አክስቶችንና አጎቶችን ሰብስበህ አምጣልኝ፣ አብሮ አደጎችን ሰብስበህ አምጣ፣ የምታውቃቸውን በሙሉ አምጣ ብሎ በ smuggler ነት ነው እዚህ ቦታ ላይ የምናስቀምጣቸው ወይስ እኛ ተቀርጸን እነሱን ቀርጸን እነሱ ባለጸጋ ወይም ደግሞ professional ተብለው ማንኛውንም ዜጋ ሊያስተናግዱ የሚችሉ ናቸው የሚለውን ማሟላት ያስፈልጋል። ምክንያቱም አሁን የተያዘበትን ስናይ በየቸርቹና በየአፓርትመንቱ የከሌ ሚስት፣ የከሌ ባል፣ የከሌ ወንድም ነኝ፣ አብረን ያደግነው፣ እነንትናን እስቲ አምጧቸው፣ እዚህ community ውስጥ አሉ፣ እዛ ጋ አሉ፣ ከሊት እኮ ብዙ ሰው ያውቃታል፣ በህዝቡ ውስጥ የተወደደች ናት። በጣም ብዙ የብዙ ሰዎችን reputation ruin ሊያደርግ የሚችል በጣም አደገኛ የሆነ የአካሄድ ሁኔታ ይታያል። ግን እነዛ ሁሉ ሰዎች need business ውስጥ የቆዩ ናቸው ወይስ want business ውስጥ የቆዩ ናቸው? ትልቁ ጥያቄ መመለስ ያለበት እሱ ነው። ምክንያቱም ሁለቱ ከቀዝቃዛ ወደ ሙቅ የመምጣትን ያህል day and night ልዩነት አላቸው ማለት ነው። Database require ያደርጋል። በ hit and run የሚሰራ ስላልሆነ database እና system require ያደርጋል። ስለዚህ ያ database እንዴት አድርጎ ነው build የሚደረገው? Database ኡ build ከተደረገ በኋላ ምንድን ነው የምናደርገው? Database በሌለበት ሁኔታ ለምሳሌ አሁን እንደዚህ እያመጣን ሰው በቃ እዛ ቸርቹ ጋር ያመጣኸውን በ72 ሰዓት ውስጥ እንደዚህ አንቀህ ገፋፍተህ ጠዋትም ማታም ቀንም አሰልችተኸው text አድርገህ ደውለህ አጣድፈህ በሩን አንኳኩተህ ምን ብለህ ምንም ይሁን ምንም ወርውርና አስገብተኸው ለእኔ ያው ለ10 ዓመት ዋስትና የሚሰጥ ገቢ እንድታመጣልኝ እፈልጋለሁ ብሎ የሚልካችሁ ሰው ነው የምትፈልጉት ወይስ ተቀርጻችሁ መቆምና የራሳችሁን ቤት መገንባት ነው የምትፈልጉት? ያ በጣም ልዩነት አላቸው። እንግዲህ ማስታወስ ያለብን ከ consumer ኡ ጋር deal ስናደርግ በችሎታ ወይም ደግሞ በ product ጠቀሜታ ነው ወይስ በጓደኝነት ነው የሚለውን መመለስ አለበት እያንዳንዱ ሰው። ፈረንጅን፣ ጃንን፣ ፒተርን፣ ጀነፈርን ወይም መለሳን ወይም ሆርሄን ብናገኛቸው እና intellectual ሆነው መጠየቅ የሚችሉ ስለተለያዩ ነገሮች ጀነራል የሆነ ግንዛቤ ያላቸው ሰዎች ቢሆኑ እነዚህ ሰዎች የሚጠይቁትን ጥያቄ መመለስ እንችላለን ወይስ እንደዚህ አይነት ነገር ውስጥ በግርግር መጥተን ታጉረን የራሳችንን ቤተሰቦች ለእርድ ለማቅረብ ነው የመጣነው ወይስ professional ለመሆንና ለመኮትኮት ነው የመጣነው የሚለውን ነገር ማሰብ ያስፈልጋል። ምክንያቱም ሰዎች ዛሬ ላይ አማርጠው በ benefit በጥቅማቸው ላይ ነው እንጂ የሚያነሱት። ብዙዎች በ community ያችን ውስጥ ከወደቁ ከተመቱ በኋላ ለሰው መጠቀሚያ ለድርጅቶች ድጋፍ መሆንና ምሰሶና ማገር ሆነው ሀብታም ድርጅቶችን ተሸክመው ለአመት ለ2 ዓመት እህ ካሉ በኋላ ሲያዩት ለምንድን ነው እንዲህ የሆንኩት ወደሚለው ጥያቄ የሚመጡ ናቸው። ግን ማንኛውም በ product ውስጥ የሚጠቀም ሰው በልዩነት ላይ ለቤተሰቡና ለራሱ ምን ልጠቀም እችላለሁ ወይም ብሎ በጥቅማቸው ላይ ነው እንጂ የሚያነሱት ሌሎች ሰዎችን እንዴት ጠቅማለሁ ብለው የሚመጡ አይደሉም። ስለዚህ አሁን የምናየው ምንድን ነው ብለን ስንል በጣም በሚያሳዝን ሁኔታ ብዙዎች friendship ኣቸውን ወይም ዝምድናቸውን ወይም long term relationship ኣቸውን lose አድርገዋል። ምክንያቱም እነሱ የማያውቁትን ነገር እንደ smuggler ሆነው መጠቀሚያ ሆነው ሌሎችን ስላመጡና ሌሎችም ደግሞ እንዲሁም የማያውቁትን ነገር ሌሎችን scam ስለሆነ እያደረጉ ያሉት እነዛ ነገሮች በ hit and run ብዙዎችን አንዱ አንዱ dog eat dog ሆኖ ጠልፎ የጣለበት ሁኔታ ላይ ነው ያለው። ስለዚህ እነዛን ነገሮች ስናይ በጣም ብዙ skill require የሚያደርጉ እነዚህ እንደውም ከጥቂቶቹ አንዱን እንደው የተወሰኑትን ነው ከብዙዎቹ ጥቂቶቹን የገለጽኩላችሁ እንጂ እጅግ በጣም ሰፋ ያለ even የ marketing budget፣ ለምሳሌ አንድ ሰው የ marketing budget አለው። እንዴት ነው የሚያደርገው ይሄንን ነገር? Market ስላደረገ እዚህ ጋር የሚሸጥ አለ እንደዚህ ነው ምናምን ብሎ ስላለ አይደለም እኮ እነዚህ ነገሮች የሚሆኑት። እነዚህ ነገሮች የሚሆኑት ፍሬ ነገሩን በሚመለከት ነው እንጂ እኔ ተነስቼ ትላንትና daycare center ነበረኝ እና daycare center ሲኖረኝ ሰዎች ጨንቋቸው ስራቸው ለመመለስ ልጆቻቸውን የሚያደርጉበት ቦታ አምጥተው ለምነው በቃ ተለማምጠው የሚከፈለውን የፈለገውን ጠይቀው ልጆቻቸውን አስቀምጠው የሚሄዱበት ነው። ስለዚህ daycare center ያለው ሰው ይህን ወይም financial service real estate አይሰራም ማለት አይደለም። ነገር ግን ያ ሆኖ ፍላጎታቸው ሰርተው እዛ ይዘው የመጡ እዛ ያለውን experience ኣቸውን need business ላይ ላለ ሰው present ቢያደርጉት it's a failure እኔ ሳየው። ምክንያቱም 10% ትንሽ ነገር አውቃለሁ ብሎ 90% ኡን የማያውቀውን ነገር ግን አንድ ሰው daycare center ነበረኝ፣ በጣም successful ነበር የ daycare center፣ አሁን የወላችሁ financial service industry ውስጥ ገብቼ በአንዴ ሚሊዮነር የሚኮንበት ስለሆነ ኑ፣ ወይም ደግሞ realtor ሆኛለሁኝና በአንዴ ሚሊዮነር ይኮናልና ኑ ሲባል ውስጡ ያለውን ነገር ባለመረዳት ሰዎች ብዙ የሌላ ሰዎችን check ሁሉ አሳይተው የሚያማልሉ ሰዎች እንዳሉ እናያለን። ለዚህ ሁሉ ግን አሁን financial service ን ኢንዱስትሪን በምናይበት ጊዜ የ insurance commission website ላይ ገብታችሁ የፈለጋችሁትን የኢትዮጵያዊ ወይም የኤርትራዊ ስም ብትመቱ at one time ነበሩ። ከዛ በኋላ ግን ወዲያው ደግሞ inactive ሆነዋል። ገንዘብ አውጥተን፣ ጊዜ አውጥተን፣ ጊዜያችንን አጥፍተን ሌሎችን ሰዎች ለመመዝገቢያ የሚሆን ለተለያየ ነገር ደግፈን ወይም ደጉመን እነዛን ሰዎች እንዲያብቡ ወይም ደግሞ ለተለያዩ misrepresentation ም ለ lawsuit ለምናምን የሚከፍሉትን ነገር contribute ካረግን በኋላ ግን ይሄ ነገር ለእኛ እንደማይሆን real estate ኡ የሚሆን financial service ኡ ማወቅ የለብንም። ማወቅ ያለብን ገና ሳንነካው ስለሆነ ብዙ ነገሮች ይሄ ነገር need ነው ወይስ want business ነው? Want business ላይ ሲሆን ምን ያስፈልገኛል? Need business ላይ ሲሆንስ ምንድን ነው ያለኝ ይዤ የምመጣው እውቀት ወደዚህኛው እንጂ የትም ገብታችሁ ዝም ብላችሁ የፈለጋችሁትን መሆን ትችላላችሁ። እንትናን አላያችሁትም ወይ እንትናን አላያችኋትም ወይ ቢባል ከየት ነው የመጡት? እኔ ለምሳሌ በሕክምና ሙያ ላይ ያሉ እጅግ በጣም ድንቅ የታወቁ ጥሩ ሰዎች፣ በባህሪያቸው በአይምሯቸው ማንም ሊደራደርባቸው የማይችል በእውቀት የተሞሉ ሰዎች፣ ነገሩን በደንብ የሚያውቁ፣ ግን ከ need business ወደ want business መሄድ እንዴት ከባድ እንደሆነ እኔ ፈቃደኞች ከሆኑ few different professional የነበሩ professionals like doctors ወይም lawyers ን ላመጣና ላቀርብላችሁ እችላለሁ በሚቀጥለው ጊዜ ፈቃደኞች ከሆኑ። It is very difficult for them to switch ከ need business ከ want business ወደ need business ወይም ከ need business ወደ want business ለመምጣት ማለት ነው። ስለዚህ ከግሮሰሪ ቦታ ሰው እንዳልሞት መብላት አለብኝ ከሚለው ቦታ መጥተው ወደ want business ሲሄዱ ግን በጣም በጣም አስቸጋሪ ነው። እነሱ ናቸው ወደ ህብረተሰቡ መሄድ ያለባቸው እንጂ ህብረተሰቡ አይደለም አሁን የሚመጣው። ስለዚህ ያ 360 degree change ስለሚያስፈልገው ሰዎች ማመዛዘን ያስፈልጋቸዋል ማለት ነው። ስለዚህ ወድቀን ሳይሆን የምንጎዳው ከመውደቃችን በፊት እያንዳንዱ ቢዝነስ የራሱ ባህሪ፣ የራሱ skill፣ የራሱ የሚፈልገው ነገር ስላለ ያ የሚፈልገው ነገር የዘላለም ትምህርት ከሆነ አንዳንድ ሰዎች አንዴ ተምረው ብቻ መስራት የሚፈልጉ ሰዎች አሉ። ግን እነዚህ ነገር continual education በ government ኡ ብቻ ሳይሆን ኢንዱስትሪው ራሱ every day evolve እያደረገ ብዙ የተሻሉ ነገሮችን በሚያመጣበት ጊዜ ከፍተኛ ችግር ያጋጥመናል ማለት ነው። እንደዛ ተነግሮን የተባለንና የተባልነውና ያጋጥመን ነገር አንድ አይነት በማይሆንበት ጊዜ ብዙ ጊዜ እንደዚህ በተለይ በዝምድናና በ emotion ከሆነ ወደሚፈለገው ቦታ የተጠመደው የሰው ልጅ ቅሬታ ያድርበታል፣ ወዳጅነቱን ያፈርሰዋል ማለት ነው። To begin with, real estate የሚሆን financial services, you do not deal with friends and family because it's very personal and it takes time to learn and understand it, and many question ሊኖራችሁ ስለሚችል ጥያቄዎቹ ራሳቸው ከባህሎቻችን ከኛ ባህል ጋር የሚሄዱ አይደሉም። አላመነኝም ማለት ነው፣ ለምን ጠየቀኝ እንደዚህ፣ ለምን ጠየቀችኝ እንደዛ የሚለውን ጫና ስለሚያመጣ እነዛ ጫናዎች እንዲኖርባችሁ አያስፈልግም። ከ any stranger ጋር ፈረንጅ ይሁን አበሻ ይሁን ነጭ ይሁን ጥቁር ይሁን Spanish ይሁን ሌሎች ሀገር ዜጎች ይሁኑ ከማንኛውም ሰው ባለሙያ ከሆነ ሰው ጋር ዞር ዞር ብላችሁ ስታማርጡት ነፃነት ተሰምቷችሁ ነፃ ሆናችሁ ሀገሩ እንደሚለው ኢንዱስትሪውም እንደሚለው ጥያቄያችሁ ተመልሶ በጥቅማችሁ ላይ ውሳኔ ትወስናላችሁ ማለት ነው። ስለዚህ እነዚህ በጣም አስፈላጊና important ነገሮች ስለሆኑ ጥያቄ ካላችሁ እንደ ሁልጊዜውም በ833-938-8448 ደውላችሁ ልታገኙኝ ወይም ደግሞ መልእክት ልተውልኝ ትችላላችሁ። ከዛ ውጭ yetifinancial.info ውስጥ ገብታችሁ appointment መያዝ ትችላላችሁ። እንዲሁም ደግሞ በ Gmail መላክ ትችላላችሁ። yetifinancial@gmail.com ም ኢሜይልን መጠቀም ትችላላችሁ ማለት ነው። እና በሚቀጥለው ጊዜ በሌላ ነገር እስከምመጣ ድረስ ሁላችሁም ባላችሁበት እድሜና ጤና ሰላምና ፍቅርን አብዝቶ ይስጣችሁ እላለሁኝ። እህታችሁ የቲ ነኝ ከየቲ Financial። መልካም ጊዜ ይሁንላችሁ። ዛሬም እንግዲህ በዚሁ high ማለት በ motivational በሆነው ሙዚቃ እለያችኋለሁ ማለት ነው እና እግዚአብሔር ባላችሁበት ሰላም ያርጋችሁ።
ሁልጊዜም በራችን ክፍት ነው ለወገኖቻችን። ሳትወድቁ በፊት ራሳችሁን ጠብቁ እንላለን። Follow your dreams and your heart። ደግሞ በሰው ሳይሆን በራሳችሁ። ምንድን ነው ህልማችሁ?